እርሱ ነው እግዚአብሔር በግርማው የተፈራ።
ብዙዎች አሁንም ድረስ በመተት አያምኑም። በራቸውን እስከሚያንኳኳ እውቀታችን፣ ሞገሳችን፣ ሳቃችን ያልተወሰደ ነገር የለም። ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚል ቃል አለ። ምን ያህሎቻችን ይህን ተግባራዊ እናደርገዋለን? በአካል ከቅድስት ድንግል ማርያም ጋር ይነጋገራሉ። እኔ እነሱን እንዴት ነው የማሸንፈው? ስለዚህ አልችልም። ይሄ የመጣ በውጤት ነው። አይተኙም። እንደ አባታቸው ሰይጣን 24 ሰዓት ሰባቱንም ቀን ነው ተግተው የሚሰሩት ማለት ነው። አሁን አንዳንዱ አንድ ብር ሰጥቶ አንድ ዓመት ሙሉ እንዲወራለት ይፈልጋል። ነው ይሄ ትክክል አይደለም። ይሄ መንፈሳዊ ሕይወት አይደለም። ደግሞ መፍትሄ ይፈልጋችሁ አባት ጋር ሄዳችሁ የአባትን ልብስ ቆርጦ መውጣት፣ የአባትን አንሶላ ቆርጦ መውጣት ምን ማለት ነው? አንዳንድ ሰው ከወገብ በላይ ታቦት ከወገብ በታች ጣዖት መሆን የሚያምረው ሰው አለ። ነው አይሆንም። ዛሬ አልደረሰብህም ማለት ነገ አይደርስብህም ማለት አይደለም። ከደረሰብህ በኋላ መተህ እየዬ ማለት ዋጋ የለውም።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ብዙዎቻችሁን የሚመለከት የብዙዎቻችሁ የጋራ ችግር የሆነ አንድ መርሃ ግብር ይዤ ነው የቀረብኩት። መርሃ ግብሩን ብቻ ሳይሆን በመርሃ ግብር ውስጥ መፍትሄው ምን መሆን አለበት የሚለውንም አብረን የምንመለከት ይሆናል። እንግዲህ እንዳለመታደል ሆኖም ብዙዎቻችሁ እንደምታውቁት በርካቶቻችን በመተት እድላችን፣ ገንዘባችን፣ እውቀታችን፣ ሞገሳችን፣ ሳቃችን ያልተወሰደ ነገር የለም። ብዙ ነገሮቻችን በመተት ተወስደዋል በክፉዎች። ይህ ችግር የአንድ ሰው፣ የሁለት ሰው፣ የአስር ሰው፣ የመቶ ሰው፣ የሺህ ሰው አይደለም። የበርካታ ሚሊዮኖች ችግር ነው። ከቅርብ ጊዜ ወዲህ እንደ አለመታደል ሆኖ በመተት መጠላለፍ፣ በመተትና በድግምት የሰዎችን ሕይወት ማበላሸት የዕለት ከዕለት ኑሯችን ሆኗል። ከሚደወሉ በርካታ ስልኮች፣ መምህራኖች ከሚያስተምሩት ትምህርት ላይ በመነሳት ምን ያህል ሰዎች በመተት እየተሰቃዩ እንደሆነ ማወቅም መገመትም ይቻላል። ለዚህም ነው መተትና ድግምት የእያንዳንዳችንን ቤት አንኳኩቷል የሚባለው። ሰዎች ከመተትና ከድግምት ጋር በተያያዘ ግራ ተጋብተው በየጸበሉ ቦታ እንመለከታቸዋለን። በየቤታቸው ዘግተው እያለቀሱ እግዚአብሔርን የተማጸኑ የተቀመጡ እናቶች አሉ፣ አባቶች አሉ። ልጆቻቸውን የት መውሰድ እንዳለባቸው እንኳን ግራ ተጋብተው ዓለም ምድሩ የዞረባቸው። ይሄ ከመተት ጋር የተያያዘ ነው። ከመተት ጋር በተያያዘ፣ ከድግምት ጋር በተያያዘ ይሄ የሁላችንም ችግር ከሆነ ውሎ አድሯል። ከዚህ በላይ ደግሞ እጅግ በጣም ግራ የሚያጋባው ብዙዎችን መተት መደረጉ ብቻ አይደለም። ብዙዎች እየደወሉ ይነግሩኛል። እዚህ ቦታ ላይ ሄጄ ነበረ፣ መተቱ በማን እንደተደረገ ተጋልጿል፣ ያለውን ነገር አውቀነዋል። አሁን ያስቸገረን ግን እድሳቱ ነው የሚሉ ሰዎች ቁጥርም በርክቷል። እድሳቱ ነው የብዙ ሰዎች ችግር እየሆነ የመጣው። ነገር ግን እድሳትን ማስቆም አይቻልም ወይ? ይሄ የበርካቶች ጥያቄ ነው። ብዙዎች በስልክም እየደወላችሁ ትጠይቁኛላችሁ። እንደውም አንዳንድ ጊዜ ከአቅሜ በላይ ሲሆን የምጠቁማችሁ መምህራኖች አሉ። ብዙዎች ይሄ ነው ከአቅሜ በላይ ነው፣ ከኔ የበለጠ ሊያብራሩላችሁ የሚችሉት እነ መምህር ተስፋዬ አበራ፣ እነ መላከ መንክራት ግርማ ወንድሙ፣ እነ ቀሲስ ሄኖክ ወልደማርያም ስለሆነ እነሱን ፈልጋችሁ አማክሩ ያልኳችሁ ሰዎች አላችሁ፣ ታስታውሳላችሁ። ለዛሬ ግን ካነበብኩትም በነገራችን ላይ እንዲህ አይነት ነገሮችን ለማወቅ ግዴታ ብዙ ጥረት ማድረግ ያስፈልጋል። ብዙ ማንበብ፣ ብዙ መምህራኖች ያስተማሩትን ትምህርት መከታተል፣ የተለያዩ በዚህ ጉዳይ ላይ የተጻፉ የውጭ ሀገር መጽሐፍቶችንም refer ማድረግ። በነገራችን ላይ ከመተት ጋር በተያያዘ ሀገራችን ውስጥ ብቻ አይደለም መረጃው ያለው፣ በርካታ የውጭ ሀገር መጽሐፍትን በዚህ ጉዳይ ላይ ጥናትና ምርምር ያደረጉም የውጭ ሀገር ሰዎች አሉ። የእነሱንም መጽሐፍቶች ፍላጎቱ እስካለ ድረስ refer ማድረግ ይቻላል እና ከነዛ ላይ ተነስቼ በጠላት ላይ ድል ለመቀዳጀት፣ ይሄ ማለት የመተት እድሳትን ለማፍረስ የሚረዱ ነጥቦችን ነው ዛሬ ወደ እናንተ የማደርሰው። ስለዚህ እጅግ በጣም ወሳኝ የሆነ ለብዙዎቻችሁ ጥያቄ መልስ የሚሆን ስለሆነ መርሃ ግብሩን ከመጀመሪያው እስከ መጨረሻው እንድትከታተሉ በአክብሮት መጋበዝ እፈልጋለሁ። እና እንግዲህ መተት ተደረገብን፣ ግን ያ መተት በየጊዜው እየታደሰ እንዳያሰቃየን ምን እናድርግ፣ መፍትሄው ምንድን ነው የሚለውን ነው የምንመለከተው። ያው በመግቢያም ላይ እንዳልኳችሁ ይህ ጥያቄ እጅግ የበርካቶች ጥያቄ ነው፣ መልስ ያላገኘ ጥያቄ ማለት ነው። እንግዲህ በዚህ ሂደት ውስጥ ወይም እንግዲህ መተትን በማደስ ሂደት ውስጥ ወሳኝ የሆኑ ሁለት አካላት አሉ። አንደኛው አስመታቹ ግለሰብ ሰው ነው። ሁለተኛው ደግሞ መታቹ ጠንቋይ ወይም ደብተራ ነው። እና እድሳት ማለት፣ የመተት እድሳት ማለት በሁለቱ አካላት ጥምረት ሴራ ሕይወትን የማበላሸት ያላሰለሰ ጥረትና ተግባር ነው። በእኛ ሕይወት ውስጥ የእኛን ሕይወት ለማበላሸት መተቱን በየጊዜው እያደሱ ለመላክ ሁለቱ አካላት ተባብረው ይሰራሉ ማለት ነው። አስመታቹ ሰው እና መታቹ ጠንቋይ ወይም ደብተራ ማለት ነው። እንግዲህ መፍትሄዎቹ ጋር ስንመጣ የመጀመሪያው መፍትሄ ቁጥር 1 ላይ የምናገኘው በመጀመሪያ መተት እንዳለና ያ መተት መታደስ እንደሚችል አምኖ መቀበልና ከችግሩ ለመላቀቅ ጥረት ማድረግ ነው። ይሄንን ያልኩት ለምንድን ነው? ብዙዎች አሁንም ድረስ በመተት አያምኑም። በራቸውን እስከሚያንኳኳ እየተገነዘቡ የመጡት በራቸው የተንኳኳባቸውና ችግሩን የተመለከቱት ሰዎች፣ ልጆቻቸው የተሰቃዩባቸው፣ እነሱ የተሰቃዩ፣ መላ ቤተሰባቸው የተተረማመሰባቸው ሰዎች ናቸው። ይህ ያልደረሰባቸው ሰዎች አሁንም መተት የለም ብለው ነው የሚያምኑት። ዛሬ ያልደረሰብህም ማለት ነገ አይደርስብህም ማለት አይደለም። ከደረሰብህ በኋላ መተህ እየዬ ማለት ዋጋ የለውም። ስለዚህ የመጀመሪያው መተት እንዳለ እንደሚደረግ በክፉ ሰዎች ማመንና መቀበል፣ ከዛ በኋላ ደግሞ ያ ነገር በሕይወታችን ላይ ሲከሰት መፍትሄ ለመፈለግ መጣር ነው። የመጀመሪያው መፍትሄ እሱ ነው። መፍትሄ የሚጀምረው ከዚህ ነው እንጂ ወደ ዝርዝር ጉዳዮች ከመግባት አይደለም። መተት እንዳለ ካላመንክ ሌላው መፍትሄ ምን ያደርግልሃል? አይጠቅምህም። አላመንክማ። እና አሁንም ደጋግመን እንደምንለው የብዙዎቻችን የመንፈሳዊ ዓይን አልተከፈተም። እስኪከፈት ጊዜ ይፈልጋል። ነገር ግን ከሌሎች ሕይወት፣ ከጎረቤቶቻችሁ፣ ከዘመዶቻችሁ ሕይወት መማር አለባችሁ። ሰርታችሁ በረከት ካላገኛችሁ፣ በሕይወታችሁ ውስጥ ደስታ አልባ ከሆናችሁ ልትጠራጠሩ ይገባል። ስለዚህ ድርግም አድርጎ በደንብ መተት አለ እና የመጀመሪያው እሱን አምኖ መቀበል ነው። ይህንን አምነን ከተቀበልን በኋላ ወደ ሁለተኛው እንሄዳለን። ሁለተኛው መተትን የምናፈርስበት ወይም ደግሞ ታድሶ በእኛ ላይ ተግባራዊ እንዳይሆን የምናደርግበት መንገድ ምንድን ነው? ጸሎተኛ መሆን ነው። ግድ ነው። እንግዲህ በሁለተኛ ደረጃ ጸሎተኛ መሆን ግዴታ ነው። መተቱ እንዳይታደስ፣ ታድሶ የበለጠ ሕይወታችንን መዘረር እንዳያደርግ ጸሎተኛ መሆን ግድ ይላል። እና እንግዲህ ብዙዎቻችሁ መጽሐፍ ቅዱስ የምታነቡ ሰዎች እንደምታውቁት ማቴዎስ ወንጌል ቁጥር 26 ምዕራፍ 41 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚል ቃል አለ። ምን ያህሎቻችን ይህን ተግባራዊ እናደርገዋለን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያለው። ፈተና በሕይወታችን ውስጥ ያጋጥመናል። የሰው ልጅ ከእናቱ ማህፀን ወደዚህ ምድር ከመጣበት ቀን ጀምሮ ለፈተና የተጋለጠ ነው። ስለዚህ በተለይ ነፍስ ካወቀበት ጊዜ ጀምሮ ተግቶ መጸለይ ሳይወድ በግዱ የሚቀበለው ተግባሩ ሊሆን ይገባል። ለዚህም ነው ማቴዎስ ወንጌል ላይ በጠቀስኩላችሁ ምዕራፍና ቁጥር ላይ ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለው። አሁን አንዳንዶቻችን ጠዋት እንነሳና አባታችን ሆይ ስላልን፣ ማታ በሰላም አሳድረን ስላልን ተግተን የጸለየን የሚመስለን ሰዎች ነው። አይደለም። እንዳልኳችሁ በምድር ላይ እስካለን ድረስ ፈተናው የበዛ ነው። በምድር ላይ እስካለን ድረስ ስጋን ተላብሰው መሀላችን ሆነው ሕይወታችንን ለማጨለም የሚታትሩ ሰዎች ጋር ነው የምንኖረው። ያንን አምነን መቀበል፣ እነሱ ደግሞ ካሉ ሕይወታችን ሁሌም ከፈተና ነፃ የሚሆንበት አጋጣሚ አይኖርም። ሰይጣንም 24 ሰዓት ሰባቱንም ቀን ነው የሚሰራው። ስለዚህ ሁሌም ሕይወታችን እስካልተጋን ድረስ በፈተና ውስጥ እንደሆነ አምነን ተቀብለን ተግተን ልንጸልይ ይገባል። ተግቶ መጸለይ ማለት ጠዋት ተነስቶ አባታችን ሆይ፣ ማታ ምንድን ነው ወደ መኝታ ከመሄድ በፊት አባታችን ሆይ ብሎ መተኛት ብቻ አይደለም። በጽሞና በተሰበረ መንፈስ ጠዋትም ማታም ሌሊትም ረጅሙን ሰዓት በጸሎት ማሳለፍ ነው። ያ ሲሆን ብቻ ነው፣ ተግተን ስንጸልይ ብቻ ነው በእኛ ላይ የተላከውን መንፈስ፣ በእኛ ላይ የተላከውን መተት ልንታገል፣ ልንቋቋም፣ ልናፈርስ፣ ልናከሽፍ የምንችለው። አንደኛው መንገድ ይሄ ነው። ከዚህ ጋር በተያያዘ እንግዲህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሲለን የምንጸልየው ለማን ነው? ለእኛ ብቻ ነው ወይ? መጽሐፍ ቅዱስ ያንን አይደለም የሚያስተምረን። መጽሐፍ ቅዱስ እውነትና ሕይወት ነው የምንለው ሁልጊዜም ለዛ ነው። ከሕይወትና ከእውነት ውጭ ደግሞ የምንቀበለው ነገር አይኖርም። በተለይ እንደ ክርስቲያን፣ እንደ ክርስቶስ፣ እንደ መድኃኒታችን፣ እንደ ጌታችን እንደ ኢየሱስ ክርስቶስ አማኝነታችን ተግቶ የመጸለይን ትርጉም ከዚህም አርቀን ልንመለከተው ይገባል። ምንድን ነው የሚለው? ተግተን ከመጸለያችን ባሻገር እዛው ማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ሌላ የሚጨምርልን ነገር አለ። አንደኛው ምንድን ነው እንግዲህ ተግተን ስንጸልይ ለእኛ ብቻ ሳይሆን መተቱን እያደሱ ለሚልኩልንም ሰዎች መሆን እንዳለበት መጽሐፍ ቅዱስ ያስተምረናል። ይህንን እንዳልኳችሁ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ መመልከት ትችላላችሁ። ምንድን ነው የሚለው? አንደኛ ጠላታችሁን ውደዱ ይለናል። ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ የሚጠሏችሁን መልካም አድርጉ። ይሄ ማለት ለሚጠሏችሁ መልካም አድርጉ ነው። እንዲሁም ደግሞ ስለሚያሳድዷችሁ ጸልዩ ነው። እነዚህ ነጥቦችን እንደ ቀላል አትመልከቷቸው። ጠላቶቻችንን የምንወድ ከሆነ፣ የሚረግሟችንን የምንመርቅ ከሆነ፣ የሚረግሙንን የምንመርቅ ከሆነ፣ የሚጠሏችንን ለሚጠሉን ሰዎች መልካም የምናደርግ ከሆነ፣ ለሚያሳድዱን የምንጸልይ ከሆነ ጠላቶቻችንን ማሸነፍ ማንበርከክ የምንችለው በፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቅሉት የሰቀሉትን ሰዎች በቦምብ ላጥፋቸው አላለም። በሮኬት ልጨርሳቸው አላለም። ጭራሽ እንደውም ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው አይደል ያለው። ስለዚህ ሁሌም የኛ እውነተኛ መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ የእሱን ቃል ብቻ ነው መቀበልና ተግባራዊ ማድረግ ያለብን። እሱ ያስተማረን ፍቅርን ነው፣ ጥላቻን አይደለም። እሱ ያስተማረን በቀልን አይደለም። እሱ ያስተማረን ቂምን አይደለም። ያንን ማድረግ አቅቶት አይደለም። በሰቀሉት ሰዎች ላይ ተገቢ የሆነ እርምጃ መውሰድ አቅቶት አይደለም። ግን እኛን ፍቅር ሊያስተምረን ስለፈለገ ያንን ሁሉ በደል ባደረጉበት ሰዎች ላይ፣ እንደዛ ባሰቃዩት ሰዎች ላይ እንደነገርኳችሁ ነው። ድምጥማጣቸውን ላጥፋ አይደለም ያለው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይሄ ፍቅርን በጠላቶቻችን ላይ ፍቅርን እንዴት መቀዳጀት እንዳለብን ሲያስተምረን ነው። ስለዚህ የሚታደስን መተት ለማክሸፍ ወይም ደግሞ ተግባራዊ እንዳይሆን ለማድረግ ከምንጠቀምባቸው መንገዶች አንደኛው ይሄኛው ነው። ስንጸልይ፣ ተግተን ስንጸልይ፣ ፈተናው እንዳይበረታብን ተግተን ስንጸልይ ለእኛ ብቻ አይደለም፣ ለሚያስመትቱብንም ሰዎች መጸለይ አለብን። በዛ እየጠነከርን ስንመጣ የነዛ ሰዎች ቀልብ ወደ ልቦናቸው ሲመለሱ እያደረጉት ያለው ነገር ትክክል እንዳልሆነ ይረዳሉ። ያንን ግን የምናደርገው ዝም ብለን አይደለም። እንዳልኳችሁ ተግቶ የመጸለይ ውጤት ነው። ለዚህም እኮ ነው የሚረግሟችሁን መርቁ። በነገራችን ላይ እነዚህ ሰዎች መተት የሚያደርጉብን ሰዎች የሚረግሙን ሰዎች ናቸው፣ የሚያሳድዱን ሰዎች ናቸው፣ ክፋት የሚያስቡብን ሰዎች ናቸው። የኛ እድል የማይዋጥላቸው፣ የኛ እድል የማያስደስታቸው፣ የኛ በእግር ቆሞ በጤና መሄድ ምቾት የማይሰጣቸው ሰዎች ናቸው። ስለዚህ ቁጥር አንድ ጠላቶቻችን ናቸው ማለት ነው። ግን እነዚህ ቁጥር አንድ ጠላቶቻችሁን አጥፏቸው አይደለም እግዚአብሔር ያለው፣ ውደዷቸው፣ ጸልዩላቸው፣ መልካም አድርጉላቸው ነው ያለው። ምን ያህሎቻችን ለዚህ ዝግጁ ነን? ይሄንን ሳናደርግ መተት እየታደሰ ይላክብናል፣ ያንን መቋቋም አልችልም ብለን ለመናገር አቅሙ አለን ወይ? መጀመሪያ እናደርገናል ወይ? ስንናገር ከባድ ሊመስለን ይችላል። No፣ ከእግዚአብሔር ቃል በላይ እውነትና ሕይወት ስለሌለ ይህን ከመጽሐፍ ቅዱስ ውስጥ ነው ያገኘነው። ስለዚህ ነግሮናል እግዚአብሔር እሱ የሄደበትን መንገድ ክርስቲያኖች ክርስቲያን ከሆነንና በሱ ቃል መሰረት የምንኖረው መሆናችንን ለማረጋገጥ ይህንን መንገድ ተከተሉ ብሎናል። ጠላቶቻችንን መውደድ፣ ለጠላቶቻችን መጸለይ፣ ክፉ ላደረጉብን መልካም ማድረግን ምን ያህሎቻችን ለዛ ዝግጁ ነን? ለዛ ዝግጅቱ ማነው ከሆነ ኧረ ይህንንም አላደርግም፣ ቀኜን ሲመታኝ ግራዬን አልሰጠውም የምንል ከሆነ እዚህ ጋር ነው መውረድ ያለብን። ሁለት ወዶ አይቻልም። ከተላከብን መተት ለመዳን የተላከብንን መተት ለማፍረስ የምንፈልግ ከሆነ ግን ጌታችን ኢየሱስ ክርስቶስ ያለንን ነገር ተግባራዊ ማድረግ ይኖርብናል። ሁለተኛው መንገድ እሱ ነው። ከዛ በኋላ ወደ ቀጣዩ መንገድ ስንመጣ የምናገኘው ምንድን ነው? የመጀመሪያው ነግሬያችኋለሁ። መጀመሪያ መተት እንዳለ መረዳት ነው። ከዛ በኋላ ጸሎተኛ ሆኖ ተግቶ መጸለይ ነው። በዛ ውስጥ እንግዲህ ያየናቸው ነጥቦች አሉ። ያየናቸው ነጥቦች ጠላቶቻችንን መውደድ እንዳለብን፣ የሚያሳድዱንን ከማሳደድ ይልቅ መልካም መሆንን፣ የሚጠሏችሁን ለሚጠልን መልካም ማድረግን፣ ስለሚያሳድዱን መጸለይንን አስተምሮናል። ከዛ በኋላ ወደ ሶስተኛው መፍትሄ ነው የምንሄደው። ሶስተኛው መፍትሄ የሚታደስብንን መተት ለማርከስ ማለት ነው፣ ወይም ለማፍረስ ማለት ነው። እድሳቱ በምን እንደተደረገብን ማወቅ ነው። በምንድን ነው እንግዲህ በተለያየ መንገድ ይደረጋል አለ የመተት እድሳት። አንዳንዶች በልብስ ይደረግባቸዋል፣ አንዳንዶች በምግብ ይደረግባቸዋል፣ አንዳንዶች በመጠጥ ይደረግባቸዋል፣ አንዳንዶች በክርስትና ስም ይታደስባቸዋል። እዚህ ላይ ግን የተለያዩ ነገሮችን እሰማለሁ። አሁን አንዳንድ መምህራን ሲያስተምሩ በክርስትና ስም መተት አይደረግም የሚል ትምህርት ሲያስተምሩ እሰማለሁ። አንዳንዶች ደግሞ በክርስትና ስም የተደረገ መተት የክርስትናን ስም በመለወጥ ከችግሩ መላቀቅ እንደሚችሉ ሲያስተምሩ ሰምቻለሁ። እና ይሄ ነገር አንዳንድ ጊዜ ግርታን ስለሚፈጥር በጣም ወደ ላቁ አባቶች ሄዶ ምክር መጠየቅ ግድ ይላል። ግን ሳነብም refer ሳደርግም ካገኘኋቸው ነጥቦች መካከል አንደኛው ያ ስለሆነ እሱንም እነግራችኋለሁ። እና ሶስተኛው እድሳቱ በምን እንደተደረገብን ማወቅ ነው። በአንድ ወቅት መልአከ መንክራት ግርማ ወንድሙ ሲናገሩ ሰምቻለሁ። በርካቶች እሳቸው ጋር ለማጸለይ ከችግር ለማውጣት ብለው ይመጡና ለምነው አስለምነው ይመጡና ነገር ግን የተንኮል ተግባር ሲፈጽሙ ያገኟቸው ሰዎች አሉ። ይገርምሃል ነው ያሉኝ። በአንድ ወቅት እንደውም በስልክ ስናወራ እቤት ተመቶ ብርድ ልብሱ ጫፉ ይቆረጣል፣ ልብስ የማይቆረጥ ነገር የለም። ይሄ ሌላ ምንም ትርጉም የለውም። እንዲህ አይነት ክፉ ሰዎች ተቀላቅለውን ስለሚኖሩ ሊያውም ደግሞ መፍትሄ ይፈልጋቸው አባት ጋር ሄዳችሁ የአባትን ልብስ ቆርጦ መውጣት፣ የአባትን አንሶላ ቆርጦ መውጣት ምን ማለት ነው ነው። ስለዚህ እድሳቱ በምን እንደተደረገብን ማወቅ ነው። አሁን አንዳንዶች እዚህ ጋር ጥያቄ ልታነሱ ትችላላችሁ። እድሳቱ በምን እንደተደረገብን ለማወቅ እንዴት እንችላለን የሚል ይቻላል። ይሄ ምንድነው? በመቁጠሪያ እየቀጠቀጥን ሱባኤ ይዘን እየጸለይን እግዚአብሔርን የምንጠይቀው ከሆነ፣ በተለይ በመቁጠሪያ በጣም ሳንሰለች ተግተን እየጸለይን እየሰገድን የምንጠይቅ ከሆነ ይነግረን በምን እንደተደረገብን ይነግረናል። ራሱ መንፈሱ ሳይወድ በግዱ ማለት ነው። በዚህ ነው የተደረገባችሁ። ለዛ ግን ትጋት ይጠይቃል። ለዛ ትጋት ይጠይቃል። ስለዚህ የተደረገብን በልብሳችን ከሆነ ቅድም ነግሬያችኋለሁ። በርካታ አባቶች ጋር፣ መምህራኖች ጋር፣ እማቃቸው መምህራኖችም ጋር ሲሄዱ ልብስ ይቆረጣል፣ ልብስ ይወሰዳል። ያው ለማስመተት ነው፣ ሌላ ለምንም አይደለም። ስለዚህ በጸሎት፣ በስግደት፣ በሱባኤ መተቱ በምን እንደተደረገብን ካወቅን በኋላ በልብስ ከሆነ ያ ተቆርጦ የተወሰደብንን ልብስ ማስወገድ ነው። ያለምንም መጠራጠር ማቃጠል ነው። ሌላው በምግብ ከሆነ እድሳቱን በምግብ የሚልክብንን ሰው በተለይ ካወቅ ነው፣ ብዙ ጊዜ ይታወቃል እንዳልኳቸው አሁን በጸሎት፣ በስግደት፣ በመቁጠሪያ በመቀጥቀጥ፣ መንፈሱን በማናዘዝ ላያችን ላይ ያለውን ግለጽልን በማለት፣ ቅድስት ድንግል ማርያም ይህን ያደረገብኝን ግለጭልኝ በማለት በደንብ ራሱን መንፈሱን እየቀጠቀጥን በማስጨነቅ በምን እንደተደረገብን ካወቅን በኋላ በምግብ መሆኑን ካረጋገጥን ያንን ሰው ወይም ደግሞ በምግብ መተት የላከብን ሰው ጋር አብሮ አለመብላት ነው፣ ማዕድ አለመቅረብ ነው። በቃ ይሄ የህይወት ጉዳይ ስለሆነ ያንን ካወቅን በኋላ ድጋሚ ከዛ ሰው ጋር ለምን እንመገባለን? ለምን እንመቻችለታለን? የግድ እንደው የጋራ ነገር ኖሮን ምናልባት ያ ሰው የቅርብ ሰዋችን ነውና በሱ ሰውዬ በኩል ሌላ የምናውቃቸው ሰዎች ይኖራሉ። የግድ እንደው ማህበራዊ ህይወት ውስጥ ላለመውጣት ብለን እዛ ውስጥ እንትን የምንል ከሆነ፣ የምንገባ ከሆነ ግን በደንብ መጸለይ ብቻ ሳይሆን ቅባ ቅዱስ እጃችንን በደንብ ተቀባብተን፣ መጠጥም ከሆነ ቅባ ቅዱስን እዛ ላይ ጠብ አድርገን መንፈሱ ወደ ውስጣችን የበለጠ እንዳይገባ እንዳይታደስ በደንብ ጸልየን መብላት ይኖርብናል። ከቻልን ጭራሽ ምግቡን ከዛ አይነት ሰው ጋር ለመመገብ ነው። ከአቅም በላይ ከሆነብን ግን እንዳልኳችሁ ቅባ ቅዱስ እጃችንን በደንብ ተቀብተን፣ መጠጥም ውሃም ከሆነ ቡናም ከሆነ ማኪያቶም ከሆነ ቅባ ቅዱስን እዛ ውስጥ አድርገን በደንብ ጸልየን መጠጣት እንችላለን። እኔ አንድ በጣም ጠንካራ ጓደኛ አለኝ። የትም ቦታ ላይ ሲሄድ በኪሱ ቅባ ቅዱስ ይዞ የሚዞር፣ even እኔ እንደውም አንድ ያጋጥሞኛል። ምግብ እየበላን ወጡ ላይ ቅባ ቅዱስን አድርጎታል። ስለገባኝ አሁን አናሱ እንደውም እዛ ምግብ የሚበሉ ሰዎች ግራ ገብቷቸው ነበር። የገባቸው ይገባቸዋል። በተለይ ስለ መንፈስ አሰራር የሚያውቁ ሰዎች ያውቃሉ፣ ይገባቸዋል። አለበለዛ ህይወታችን ሁሌም በአደጋ የታጠረ ስለሆነ የሚወረወርብንን ቀስት መቋቋም አንችልም። ስለዚህ በምግብ መሆኑን ካወቅን ይህንን ማድረግ አለብን። ከዛ ሰው ጋር አለመቅረብ፣ ከዛ ሰው ጋር አለመብላት። ከአቅም በላይ ከሆነ ግን እንዳልኳችሁ በቅባ ቅዱስ እጃችንን አሻሽተን የምንበላው ምግብ ላይ ቅባ ቅዱሱን አድርገን መብላት እንችላለን። ሌላው እንግዲህ በክርስትና ስማችን ከሆነ ደግሞ የተደረገው የክርስትና ስማችንን መቀየር እንችላለን፣ ለንስሐ አባት ነግረን። አሁን በዚህ የማይስማሙ አንዳንድ መምህራን አሉ። ስለዚህ ይህንን ለማስታረቅ ወደ የተሻለ ግንዛቤ ወዳላቸው አባቶች ጋር ሄደን ማረጋገጥ እንችላለን። እንግዲህ እነዚህን ሁሉ እያደረግን ከመጣን የመጀመሪያው step ተግቶ መጸለይ ነው። በተግቶ መጸለየት ውስጥ ያለውን ነገር ነግሬያችኋለሁ። ከዛ በኋላ እድሳቱ ምን እንደተደረገብን በመቁጠሪያ እየቀጠቀጥን ካወቅን በኋላ፣ እየጸለይን እየሰገድን ካወቅን በኋላ በልብስ ከሆነ ልብሱን ማቃጠል፣ ምግብ ከሆነ አብሮ አለመብላት፣ ግድ ከሆነብን ቅባ ቅዱስ መጠቀም፣ ከዛ ውጭ በክርስትና ስም ከሆነ ንስሐ አባቶቻችንን አማክረን የንስሐ ስማችንን መቀየር ነው። ሶስተኛው ላይ ስንመጣ የምናገኘው መፍትሄ ምንድን ነው? ዘውትር እድሳቱን በማሰር ተግባር መጠመድ ነው። እንግዲህ እንደ አለመታደል ሆኖ መተት ያደረጉብን ሰዎች እድሳት ሲልኩ አይተኙም። እንደ አባታቸው ሰይጣን 24 ሰዓት ሰባቱንም ቀን ነው ተግተው የሚሰሩት ማለት ነው። ስለዚህ ጠዋትና ማታ ሁሌ ሌሊትም ስለሚልኩ ቀንም ስለሚልኩ ምንድን ነው ማድረግ የሚኖርብን? ጠዋት ተነስተን እንጸልያለን አለ። ስንጸልይ በመቁጠሪያ ስንቀጠቅጥ ሌሊት የተላከውን ጠዋት ግንባራችን ላይ ማሰር እንችላለን። በእናቴ በቅድስት ድንግል ማርያም ስም፣ በጌታዬ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በሰማዕቱ ጊዮርጊስ ስም ሌሊት የተላክ መንፈስ ካለ ወጥተህ ግንባሬ ላይ ታሰር እያለን በመቁጠሪያ መቀጥቀጥ እንችላለን። በመቁጠሪያ ስንቀጠቅጥ ግን አሁን አንዳንዶቻችን ልማድ ሆኖ ዝም ብለን ጀርባችን ላይ ብቻ ልንመታ እንችላለን። ነገር ግን የተላከው መተት ለእጃችን ይሁን ለሆድቃችን ይሁን ለግንባራችን ይሁን ለእግራችን ይሁን የምናውቀው ነገር የለም። ስለዚህ ሙሉ ሰውነታችንን እየቀጠቀጥን የተላከውን መተት የመተት እድሳት ማሰር እንችላለን። ጠዋት ከሆነ የሌሊቱን የተላክ ሌሊት የተላክ ተልከ ያደርክ መተት ካለ፣ የታደስክ መተት ካለ በእናቴ በቅድስት ድንግል ማርያም ስም፣ በአባቴ በመድኃኔዓለም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ግንባር ላይ ታሰር ብለን ማሰር እንችላለን። እዚህ ላይ ግን ጸሎታችን ስግደታችን፣ በመቁጠሪያ መቀጥቀጣችን በጣም ጠንካራ ሊሆን ይገባል። ምክንያቱም እነዛ ሰዎች ጠንክረው ነው የሚሰሩት። ጠዋት ያንን ካደረግን ቀኑን ስራችንን ስንሄድ ቀንም ሊላክብን ይችላል። ቀን የተላከውን ደግሞ ማታ ወደ ጸሎት ቤታችን ገብተን ጸሎት ስናደርግ ቀን የተላከ መተት ቅድም በነገርኳችሁ መንገድ እየሰገድን እየጸለይን ቀን የተላክ የታደስክ መተት በእናቴ በቅድስት ድንግል ማርያም ስም፣ በጌታዬ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ በሰማዕቱ ስም፣ በሰማዕቱ ቅዱስ ጊዮርጊስ ስም ቀን የተላከ መተት ግንባሬ ላይ ወጥተህ ታሰር ብለን ማሰር እንችላለን። ይሄ ሶስተኛው መንገድና መፍትሄ ነው። ምናልባት አየር ላይ አድፍጦ ያለ መንፈስም ካለ፣ በአየር የተላክ የመተት የታደስክ መንፈስም ካለ ግንባሬ ላይ ወጥተህ ታሰር፣ በእኔ ላይ ስልጣን የለህም፣ በእናቴ በቅድስት ድንግል ማርያም ስም፣ በጌታዬ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ በሰማዕቱ ጊዮርጊስ ስም አየር ላይ አድፍጠህ ያለ በአየር የተላክ የእድሳት መተት ካለ ግንባሬ ላይ ወጥተህ እንድታሰር ታዛሃል ብላችሁ ግንባራችሁ ላይ ማሰር ትችላላችሁ። ይሄ ግን በደንብ ልክ እንደ ጠንካራ ወታደር ተግተን ስናደርግ ነው ይህንን ድል ልንቀናጅ የምንችለው እንጂ እየሰነፍን እየሰለቸን ከልባችን ካልሆነ አደገኛ ነው። ስለዚህ ችግሩን ተረድተናል። ችግሩን የምናስወግድበትን መንገድ ደግሞ እየነገርኳችሁ ነው። ስለዚህ በዛ መንገድ ግንባራችን ላይ ማሰር እንችላለን። ሶስተኛው መንገድ። አራተኛው መፍትሄ የታደሰ መንፈስን የምናከሽፍበት ወይም ደግሞ እላያችን ላይ ተግባራዊ እንዳይሆን የምናደርገው የምናከሽፍበት መንገድ አራተኛው መንፈሳዊ ሕይወታችንን ማጠንከር ነው። መንፈሳዊ ሕይወትን ማጠንከር ማለት የምንጸልየው አሁን አንዳንዶቻችን ችግራችን ምንድን ነው? ልክ መተት ሲላክብን ብቻ ጸሎት እንጀምራለን። አጋንንትን ለማሸነፍ ብቻ። Of course አጋንንትን ለማሸነፍ ጸሎት፣ ስግደት፣ መቁጠሪያ ግድ ነው። ይሄ ምንም የሚያጠራጥር ነገር የለም። ይህንን የምናደርገው ግን አጋንንትን ለማሸነፍ ብቻ አይደለም። እንደውም የበለጠ የምንጸልየው የእግዚአብሔርን በረከት ለማግኘት፣ የእግዚአብሔርን ፍቅር ለማግኘት፣ እሱን ለማመስገን፣ ሁሌም እሱን ስላደረክልኝ፣ እያደረክልኝ ስላለ፣ ወደፊትም ስለምታደርገኝ ነገር ሁሉ አመሰግንሃለሁ፣ ፍጹም የሆንክ አባቴ አንተ ነህ ብለን ለእሱ ምስጋና ለማቅረብ መንፈሳዊ ሕይወታችንን ማጠንከር ይኖርብናል እንጂ መተት ሲላክብን ጸሎት ጀምረን መተታችን ከላያችን ላይ የተራገፈ ሲመስለን ጸሎት የምናቆም ከሆነ ያው ነው፣ ድብብቆሽ ጨዋታ ነው የሚሆነው። ስለዚህ መንፈሳዊ ሕይወታችንን የምናጠነክረው ሁሌም ለእግዚአብሔር ምስጋና ለማድረስ የእሱ ልጅነታችንን በተግባር ለማሳየት መሆን ይኖርብናል። ሁሌም የሰው ልጅ በመንፈሳዊ ሕይወት እየጠነከረ ሲሄድ እርኩሳን መናፍስትን መዋጋት ይችላል። እርኩሳን መናፍስትን ድል ማድረግ ይችላል። እርኩሳን መናፍስት በእሱ ላይ ስልጣን እንዳይኖራቸው ማድረግ ይችላል። ነገር ግን አንድን ነገር ብቻ ነጥሎ አጋንንትን ለመዋጋት ብቻ የሚያደርግ ከሆነ የእግዚአብሔርን በረከት እንዴት ነው ልንረዳ የምንችለው? የእግዚአብሔርን ደግነት፣ የእግዚአብሔርን አባትነት እንዴት ነው ልናረጋግጥ የምንችለው? ያረጋገጥነውን ነገር ለእሱ እንዴት ነው በፍቅር ልንገልጽለት የምንችለው? በፍቅር ልንመሰክርለት የምንችለው? ስለዚህ መንፈሳዊ ሕይወታችንን ስናጠነክር አጋንንትን ለመዋጋት ብቻ ሳይሆን ለእግዚአብሔር ያለንን ፍቅር የእሱ ልጅነታችንን በተግባር ለማስመስከር እንደሆነ ሊገባን ይገባል። ስለዚህ መንፈሳዊ ሕይወት ላይ ማጠንከር ሲባል ብዙዎቻችሁ ያው ትረዱታላችሁ፣ በተለይ እዛ መስመር ውስጥ ያላችሁ ሌት ከቀን መጸለይ፣ በመቁጠሪያ መቀጥቀጥ፣ አስራት በኩራት ማውጣት፣ ድሆችን መርዳት፣ የተቸገሩትን አለንላችሁ ማለት፣ ይሄ ሁሉ መንፈሳዊ ሕይወት ነው። ለሰዎች ተንኮል አለማሰብ፣ በዙሪያችን ያሉ ሰዎችን በደግነት ዓይን መመልከት፣ በሰዎች ላይ ክፋት አለማሰብ፣ የሰዎችን አለመመኘት፣ ከቁስና ከገንዘብ ይልቅ ለእግዚአብሔር ፍቅር ማሳየት፣ እነዚህ ሁሉ የመንፈሳዊ ሕይወት ጥንካሬ መገለጫ መንገዶች ናቸው። ነገር ግን ጸልያን ሰውን የምንቦጭቅ ከሆነ፣ እየጸለይን እየሰገድን በመቁጠሪያ እየቀጠቀጥን በሰው ላይ ክፋት የምናስብ ከሆነ፣ ከእግዚአብሔር ፍቅር ይልቅ የገንዘብ ፍቅር የሚበልጥብን ከሆነ፣ አሁንም እርግጠኛ ሆኜ ነው የምነግራችሁ በመንፈሳዊ ሕይወታችን እየጠነከርን አይደለም። በመንፈሳዊ ሕይወቱ የጠነከረ ሰው ለዓለማዊ ጉዳይ እምብዛም ትኩረት አይሰጥም። ለመንፈሳዊ ጉዳይ ነው ትኩረት የሚሰጠው። እግዚአብሔር ይቅር ይበለኝ እንጂ ቤተክርስቲያን ሄደው ቅዱስ ቁርባን ወስደው መጥተው ሰዎችን የሚያሙ ሰዎች አላጋጠሟቸውም? እና እነዚህን ሰዎች መንፈሳዊ ሕይወት ጠነከሩ ልትሏቸው ናቸው? ነው አይደለም። በመንፈሳዊ ሕይወት መጠንከር ማለት ሙሉ ማንነታችንን ለእግዚአብሔር አሳልፎ መስጠት ነው። ለእግዚአብሔር አሳልፎ የሰጠ ሰው ለቁሳዊ ነገር ሳይሆን ለመንፈሳዊ ሕይወት ትኩረት ይሰጣል። በሰዎች ላይ ክፋት አያስብም። በሰዎች ላይ ተንኮል አያስብም። በሰዎች ላይ የበላይ ልሁን አይልም። በሰዎች ላይ አምባገነን መሆን አይፈልግም። እኔ ብቻ አውቃለሁ አይልም። እንደውም ትሁት ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትናን ያስተማረን የእሱን መንገድ ነው የሚከተለው በመንፈሳዊ ሕይወቱ የጠነከረ ሰው። ስለዚህ በመንፈሳዊ ሕይወታችን እየጠነከርን ስንሄድ እነዚህን ነገሮች ሁሉ ተግባራዊ ማድረግ ግድ ይለናል እንጂ ቤተክርስቲያን ስለሄድን እንዳልኳችሁ ሰዓታችንን ጠብቀን ስለጸለይን ብቻ በመንፈሳዊ ሕይወታችን ጠንክረን ለማለት አይደለም። ፍጹም የሆነ የክርስቶስን መንገድ መከተል ግዴታችን ነው የሚሆነው። እሱ ትህትናን ያስተማረን። እኔ አሁን አንዳንድ ጊዜ ማህበራዊ ሚዲያዎች ላይ እመለከታለሁ። እንደው በደንብ ያውቃሉ የምትሏቸው መንፈሳዊ ሰዎች ሁሉ ሁሉም እምነቶች ላይ ወንጌል ውስጥ የሌለን ነገር ስለ ቁስ ሲያስተምሩ ትመለከታላችሁ። ቤት ታገኛለህ፣ መኪና ይገዛልሃል፣ እንደዚህ ትሆናለህ፣ ሀብታም ትሆናለህ። ኢየሱስ ክርስቶስ ያንን አስተምሯል ወይ? በመንፈሳዊ ሕይወት መጠንከር ማለት ይሄ አይደለም። በመንፈሳዊ ሕይወት መጠንከር ማለት ሌሎች ደግ ማሰብ ነው። እንዳልኳችሁ አስራት በኩራት ማውጣት ነው። ድሆችን መርዳት ነው። አቅም ሲፈቅድ ቤተክርስቲያን ማሰራት ነው። የተጎዱ እናቶችን አባቶችን መርዳት ነው። የተጎዱና የተቸገሩ ሕፃናትን መርዳት ነው። ማስተማር ነው፣ አቅማችን በፈቀደ መጠን፣ ሊያውም ደግሞ ለሰዎች ሳንነግር። አሁን አንዳንዱ አንድ ብር ሰጥቶ አንድ ዓመት ሙሉ እንዲወራለት ይፈልጋል። ነው ይሄ ትክክል አይደለም። ይሄ መንፈሳዊ ሕይወት አይደለም። ስለዚህ አንደኛው የተላከብንን መተት መለሻ ወይም ማርከሻው መንገድ መንፈሳዊ ሕይወትን ማጠንከር ነው። በመንፈሳዊ ማጠንከር ውስጥ ደግሞ ያሉትን ግብዓቶች ነግሬያችኋለሁ። አምስተኛው እንግዲህ በተደጋጋሚ እድሳቱ እንዲሰናበት ማድረግ ነው። ይህንን ሁሉ መንገድ ተከትለን መተት እንዳለ አምነን ተቀብለን ተግተን ጸልየን እድሳቱ እንደተደረገብን ካወቅን በኋላ ማድረግ ያለብንን አድርገን ዘወትር እድሳቱን ለማሰር ጠዋትና ማታ እየጸለይን የምናደርገውን ካደረግን እንዲሁም ደግሞ መንፈሳዊ ሕይወታችንን ካጠነከርን በኋላ በደንብ እየጎለበትን እየጠነከርን ስለምንመጣ መንፈሱ መቋቋምም ያቅተዋል። ስለዚህ እየደከመ ነው። እኛ እየጠነከርን በሄድን ቁጥር መንፈሱ እየደከመ ነው የሚመጣው። ስለዚህ መጨረሻ ላይ ምንድን ነው የሚሆነው? እዚህ ደረጃ ላይ ስንደርስ ጸበል በመግባትና የበቁ አባቶች ጋር በመሄድ ለዚህ ጸጋ የተሰጣቸው አባቶች ጋር ሄደን መንፈሱን ወደ ሲኦል ማሸኘት ነው። የበቁ አባቶች ደጋግመው ሲናገሩ የሰማሁት ነገር አለ። እዚህ ጋር አብሮ ስለሚሄድ ነው የምነግራችሁ እና ምንድን ነው የሚሉት? ሰዎች ሳይጸልዩ ሳይሰግዱ ውስጣቸው ያለው መንፈስ ሳያዳክሙ እኛ ጋር ቢመጡ ዋጋ የለውም ነው። በትክክልም ምክንያቱም እኛ ሳንሰራ፣ እኛ ሳናዳክም፣ እኛ ሳንቀጠቅጥ፣ እኛ ጉልበቱን ሳናብረከርክ አባቶች ጋር ብሄድ ለነሱ ፈተና መሆን ነው። ስለዚህ ለዚህም ነው ግዴላችሁም ጠንክራችሁ መንፈሱን ካዳከማችሁ በኋላ ነው የሚሉ። እኔ ብዙ ጊዜ እነዚህ የሚለቀቁ ቪዲዮዎች ላይ የማያቸው በጣም ጀግና ልጆች አሉ። እኔ አንዲት ልጅ ከዚህ በፊትም አንስቻለሁ። ምናልባት የምታስታውሱ ከሆነ አንድ መርሃ ግብሬ ላይ ሌት ከቀን እየጸለየች፣ ሊያውም ነው ስግደት ስላችሁ ስግደት እንዳይመስላችሁ፣ ሳትሰለች እጅግ በርካታ ጊዜ በመስገድ በመቁጠሪያ በመቀጥቀጥ ለካ ምርር አድርገዋለች መንፈሱን። ከዛ በኋላ መልአከ መንክራት ግርማ ወንድሙ ጋር ሄደች። እሳቸው ሊሸኙላት ነው። መንፈሱን እያናዘዙ ትሸኛለች ሲሉ እኔማ መሸኘት ፈልጌ ነበር፣ በቃኝ፣ ተንገብግቤያለሁ። ነገር ግን እሷ እርጉም ስለሆነች ልትሸኘኝ አልፈለገች፣ ማሰቃየት ነው የምትፈልገው። ከዛ ቀልብ መልስ ተብሎ ልጅቷ ቀልቧ ከተመለሰ በኋላ እንዲህ እንዲህ ያለኝ መንፈሱ ሲሏት፣ አዎ 25 ዓመት እድሜን እንደበላ ገና ቀልድበታል። እንዲህ አይነት ጀግና ልጆች አሉ። ከእነሱ ህይወት መማር አንችልም እንዴ? አሁን የኛ ችግራችን ምን መሰላቸው? ጊዜያችንን የምናጠፋው መንፈሳዊ ፕሮግራሞችን እንደዚህ አይነት ቪዲዮዎችን ከመመልከት ይልቅ ቧልት በመመልከት ፌዝ ስድድቦችን በመመልከት ነው ጊዜያችንን የምናጠፋው። ስለዚህ እንደታሰረን ነው የምንኖረው ማለት ነው። አሁን የዚህችን ልጅ ታሪክ የምነግራችሁ ያንን ቪዲዮ ስለታየሁት ነው። ያንን ቪዲዮ ያዩ ልጆች ከእሷ ህይወት ብዙ መማር የሚችሉት ነገር አለ። አዎ አባቴ 25 ዓመት ነው ምናምን፣ ልጅቷ 25 ዓመቷ ነው። ይህን ያህል ዘመን እድሜን በልቷል፣ እድሌን በልቷል፣ ጉልበቴን በልቷል። እንዲህ ያደረገኝን መንፈስ ቅጥቅጥ አድርጌ ስቃዩን ሳላሳየው አልሸኘውም ነው ያለ። አሁን አንዳንዱ ቶሎ እንዲሸኝለት ነው አለ የሚፈልገው። አንዳንዱ ደግሞ ላዩ ላይ አድርጎ ቀጥቅጦ ማማረር እድሜ ልክ በቃ ሁለተኛ አይለምደኝም እስኪ እንዲህ አይነት ጀግና ልጆች አሉ እንዴ።
ከእነሱ ሕይወት ከሁላችንም ልንማር ይገባል። ስለዚህ እነሱ ላይ የሰራ ትጋት፣ እነሱ ላይ የሰራ ውጤት እኛ ጋር የማይሰራው ለምንድን ነው? ሰነፎች ስለሆነን ነው። ስለማንተጋ ነው። ጠዋት ከጸለይን በቃ ወይኔ ወገቤን አልችልም ከዚህ በኋላ መስገድ፣ ኧረ በስመ አብ በቃ ጠዋት አባቶች። አንዳንዶች ሲያጃጅሏችሁ ደግሞ ምን ይሏቸዋል መሰለኝ? አይ በቃ አንተ እኮ እግዚአብሔር ልቦናህን ነው የሚመለከተው፣ በቃ ልቦናህን አንተ ቅን ስለሆንክ አባታችን ሆይ ካልክ በቂ ነው። No፣ በቂ አይደለም፣ በቂ አይደለም፣ በቂ አይደለም። እንዴ በደንብ መጸለይ፣ በጣም መስገድ፣ መንበርከክ more ያንን እያደረጋችሁ ትሄዱ ፈተና ይበዛል በህይወታችሁ ውስጥ። በነገራችን ላይ ምልክት ከሚሆነው ነገር አንደኛው ምንድን ነው? እናንተ እየጠነከራችሁ በሄዳችሁ ቁጥር ፈተናው እየበዛ ይሄዳል። ምክንያቱም ሰይጣን ከእጁ ልትሾልኩ እንደሆኑ ስለሚያውቅ ማለት ነው። ይሄ ምልክት ይሁናችሁ። ምልክት ይሆናችሁ ግን እናንተ አይላችሁ የእሱን ጉልበት ማዳከም ነው እንጂ ያለባችሁ እናንተ ሰንፋችሁ የእሱን አቅም ማጎልበት የለባችሁም። ቅድም በምሳሌነት ይቺን እህት አነሳሁላችሁ እንጂ በርካታ ልጆች አሉ እንዴ 1000፣ 2000፣ 3000 የሚሰግዱ ልጆች። የእነሱን ኃይል እግዚአብሔር እንዲሰጠን መጸለይ ነው። እየተጋን በሄድን ቁጥር አቅሙን ማዳከም እንችላለን። ከዛም በኋላም እኮ መተት እድሳት ሊያሳድስ የሄደው ሰውዬ ደብተራው ምንድን ነው የሚለው? No በቃ እኔ ከአቅሜ በላይ ሆኗል፣ እኔ መሰቃየት አልፈልግም። እሱ የተረገመ ልጅ ነው፣ እሷ የተረገመች ልጅ ነች። ሌት ከቀን ይጸልያሉ፣ በአካል ከቅድስት ድንግል ማርያም ጋር ይነጋገራሉ። እኔ እነሱን እንዴት ነው የማሸንፈው? ስለዚህ አልችልም። ይሄ የመጣው በውጤት ነው። ይሄ የመጣው በጸሎት ነው። ይሄ የመጣው በትጋት ነው። ይሄ የመጣው በመቁጠር ሳይሰለቹ በመጀለጥ ነው መንፈሱም። ይሄንን ካደረግን ብቻ ነው ከሚላክብን የመተት መንፈስ መዳን የምንችለው፣ ያንን ማክሸፍ የምንችለውና ከሌሎችም ሕይወት ልንማር ግድ ይገባል ልላችሁ ፈልጌ ነው። ከዛ ውጪ እንግዲህ የመጨረሻውን ሰባተኛውን መንገድ ነው የምነግራችሁ። ይሄ ብዙዎች ላይ የምመለከተው ችግር ስለሆነ ነው። ሁለት እግር ስላላችሁ ሁለት ዛፍ ላይ መውጣት ባያምራችሁ ጥሩ ነው። አንዳንድ ሰው ከወገብ በላይ ታቦት ከወገብ በታች ጣዖት መሆን የሚያምረው ሰው አለ። No፣ አይሆንም። እግዚአብሔር ዘንድ በእግዚአብሔር ቤት ከወገብ በላይ ታቦት ከወገብ በታች ጣዖት መሆን አይቻልም። አንዳንዶች እኩል እግዚአብሔርንም ሰይጣንንም ማምለክ የሚፈልጉ ሰዎች ነው። አንዱን ነው መምረጥ ያለባቸው። ወይ እግዚአብሔርን ምረጡ ወይ ሰይጣንን ምረጡ። ሌት ከቀን ጠንቋይ ጋር ሲሰግዱ ኖረው ዝክር በሚካኤል ስም በገብርኤል ስም እየዘከሩ የሚያበሉ ሰዎችን እናውቃለን፣ በየጎረቤታችን በየቤታችን። ይሄ ፌዝ ነው። No፣ አይሰራም። እንዳልኳቸው ነው። በአንድ ጊዜ ሁለት አምላክ ማምለክ አይቻልም። እግዚአብሔር ምንድን ነው ያለው? ከእኔ ውጪ አምላክ የለምና ሌላ አምላክ አታምልኩ አይደል ያለው? ስለዚህ ከእሱ ውጭ ለምንድን ነው የምናመልከው? እንዲህ አይነት ግን በርካታ ሰዎች አሉ። በዚህ መንገድ የምትሄድ ከሆነ የተላከብህን የመተት እድሳት ማክሸፍ አትችልም። ስለዚህ እግዚአብሔር መምረጥ አለብህ። ፍጹም አዳኝ እግዚአብሔር ብቻ ነው ብለህ በሱ ማመን አለብህ እንጂ ለምሳሌ እግዚአብሔር ጋር እሁድ ሄደህ የሚቀጥለው እሁድ ጋር ጠንቋይ ጋር የምትሄድ ከሆነ የተላከውን የመተት መንፈስ ማስወገድ አይደለም፣ እንደውም በመተት ላይ መተት ነው የምትጨምረው። ስለዚህ ሁለት እግር ስላላችሁ ሁለት ዛፍ ላይ መውጣት የሚያምራችሁ ሰዎች ከዚህ ድርጊታችሁ ታቀቡ። በፍጹም በፍጹም የጨለማው ኃይላት ቤት አያዋጣችሁም። በፍጹም የሚያዋጣው የእግዚአብሔር ቤት ነው። እግዚአብሔርን መከተል፣ እግዚአብሔርን መለመን፣ ለእግዚአብሔር መጸለይ፣ ለእግዚአብሔር መንበርከክ፣ ለእግዚአብሔር ጸሎት ማድረስ ነው። ከተላከብን መተት፣ ከተላከብን ድግምት፣ የጠንቋይ ሴራ ሊያድነን የሚችለው እንጂ የጠንቋይ ቤት እየሄድክ እንዴት ነው የጠንቋይ ሴራ ልታከሽፍ የምትችለው? እያመንከው እንዴ? ስለዚህ ሰባቱ መንገዶች እነዚህ ስለሆኑ እነዚህን መንገዶች የምናደርግ ከሆነ የተላከብንን የመተት እድሳት ማክሸፍ እና በእኛ ላይ እውን እንዳይሆን ማድረግ እንችላለን። ስለዚህ ብዙዎች ጥያቄዎቻችሁ በከፊልም ቢሆን ተመልሷል ብዬ አስባለሁ። የብዙዎቻችሁ ችግር እሱ ስለሆነ ማለት ነው። እንሄዳለን ግን አሁን እድሳቱን ያስቸግራል ለምትሉ ሰዎች ማለት ነው። ስለዚህ በጣም summarize አድርግላችሁ አንደኛው መተት እንዳለ እመኑ። ሁለተኛው ተግታችሁ ጸልዩ፣ ማቴዎስ ወንጌልም ላይ እንደተጠቀሰው። ሶስተኛው እድሳቱ በምን እንደተደረገባችሁ እወቁ። ማነው ይቅርታ፣ እንደገና እደግማለሁ። አንደኛ መተት እንዳለ መረዳት ነው። ሁለተኛ ተግቶ መጸለይ ነው።
ሶስተኛው እድሳቱ ምን እንደተደረገ ማወቅ ነው። አራተኛው ዘውትር እድሳቱን ማሰር ነው። አምስተኛው መንፈሳዊ ሕይወትን ማጠንከር ነው። ስድስተኛው በተደጋጋሚ እድሳቱ እንዲሰናበት ለማድረግ ጸበል መግባትና ጸጋ ያላቸው አባቶች ጋር ሄዶ ማሸኘት ነው። የመጨረሻው ሁለት እግር ስላለን ሁለት ዛፍ ላይ ለመውጣት የምንሞክረው ሙከራ ማቆም ነው። እነዚህን ሰባት መንገዶች የምትከተሉ ከሆነ የሚላክባችሁን የእድሳት መተት ማክሸፍ ትችላላችሁ። እግዚአብሔር ከእናንተ ጋር ይሁን። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።